የአዲስ አበባ ከተማ ምክር ቤት አራተኛ የስራ ዘመን ሁለተኛ መደበኛ ጉባኤውን እያካሄደ ነው። ምክር ቤቱ በከንቲባ አዳነች አቤቤ የቀረበለትን የከተማ አስተዳደሩን የ6 ወራት እቅድ አፈጻጸም ሪፖርት አድምጧል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ባቀረቡት ሪፖርት ባለፉት 6 ወራት በተቋማት ግንባታ ዘርፍ የተሰሩ ስራዎችን ዳስሰዋል። የአገልግሎት አሰጣጡን ለማዘመንና ለማሻሻል እየተሰራ ባለው የሪፎርም ስራም የተሻለ አፈጻጸም መመዝገቡን ነው ከንቲባ አዳነች አቤቤ የተናገሩት። በአገልግሎት ሰጪ ተቋማት የዲጂታል አገልግሎቱን ተግባራዊ በማድረግ ጥራት ያለውና ቀልጣፋ አገልግሎት መስጠት ተችሏል ያሉት ከንቲባዋ፣ በዚህም የመሬት ልማት አስተዳደር ቢሮን ለአብነት አንስተዋል።
አገልግሎትን ዘመናዊ፣ ቀላል ለማድረግና ከሰዎች ንክኪ ለመቀነስ በ19 ተቋማት 87 ተግባራት በቴክኖሎጂ በማስደገፍ አንጻራዊ፣ ቀልጣፋና ጥራት ያለው አገልግሎት መስጠት የሚያስችል ስራ ተሰርቷል። ለአብነትም የመሬት ልማት አስተዳደር ቢሮ አገልግሎቶቹን digitalize በማድረግ ተገልጋዮች በቀላሉ ባሉበት ቦታ ሆነው አገልግሎትን እንዲያገኙ፣ ከ720 ሺህ በላይ ፋይሎች digitalize በማድረግ የተገልጋይ መረጃና document ደህንነቱ እንዲጠበቅ፣ የከተማው መሬት ሀብትም ለማወቅ እንዲቻል መልካምና የሚያበረታታ ስራ መስራት ተችሏል።
የአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን ከሚሰጣቸው አገልግሎቶች ውስጥ 35ቱን በቴክኖሎጂ የታገዘ ማድረግ መቻሉንም ከንቲባ አዳነች አቤቤ በሪፖርታቸው አብራርተዋል።
በአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣንም ካሉት 45 አገልግሎቶች መካከል 35ቱን በቴክኖሎጂ system አገልግሎት መስጠት በማስቻል፣ በተመሳሳይ የመረጃ አያያዙ በቴክኖሎጂ የተደገፈ እንዲሆንና ከዚህ በፊት የነበረው ውጣ ውረድ እንዲቀር፣ የሚፈለጉ መረጃዎች በቀላሉ እንዲገኙ የሚያደርግ የ1.8 ሚሊዮን ተገልጋዮች ፋይሎች በቴክኖሎጂ በመታገዝ በአዲስ መልክ ፋይሎች ተደራጅተው አገልግሎት እየተሰጠ ይገኛል።
የተቀናጀ የሲቪል ሰርቪስ ቢሮ መረጃ አያያዝ ስርዓት ተግባራዊ በመደረጉ የ168 ሺህ የመንግስት ሰራተኞችን ፋይል digitalize ማድረግ መቻሉንም ከንቲባ አዳነች አቤቤ በሪፖርታቸው አመላክተዋል።
የተቀናጀ የሲቪል ሰርቪስ ቢሮ መረጃ አያያዝ ስርዓት ኢስሚስ ተግባራዊ በመደረጉ 168 ሺህ ሰራተኞች ፋይላቸው scan ተደርጎ ወደ system በመግባቱ ከተማዋ ምን ያህል ሰራተኞች እንዳሏት እና ከ100 በላይ የሚሆኑ ሰራተኞችም ያላግባብ በሁለትና በሶስት መስሪያ ቤቶች ተቀጥረው ደሞዝ ሲበሉ እንደነበረ በመለየት ተጠያቂ ተደርገዋል።
በሲቪል ምዝገባና በነዋሪዎች አገልግሎት ኤጀንሲ ላይ በተከናወኑ ተግባራት ሁሉንም አገልግሎቶች በቴክኖሎጂ የተደገፈ በማድረግ ተገልጋዩ አገልግሎቱን ያለምንም እንግልት እንዲያገኝ መደረጉንም ከንቲባው አብራርተዋል።
የሲቪል ምዝገባና የነዋሪዎች አገልግሎትም ከህዝብ ምሬት ውስጥ ወጥቶ ሁሉንም አገልግሎቶች digitalize በማድረግ በከተማችን የመታወቂያ፣ የልደት፣ የሞት፣ የጋብቻ፣ ፍቺና ተያያዥ መረጃዎችን በፍጥነትና በቀላሉ ያለ እንግልት ማግኘት ወደሚቻልበት ውጤታማ የለውጥ ስራ ተሸጋግሯል። በዚሁ መሰረት ከተሰጡት የነዋሪ መታወቂያዎች ውስጥ 99.8 የሚሆነው ዲጂታል የተደረገ ሲሆን ቀሪው በ manual ቤት ለቤት አገልግሎት መስጠት ስራ እየተሰራ ይገኛል።
የጤና፣ የንግድ ፍቃድ፣ የግንባታ ፍቃድ፣ በትራፊክ ማኔጅመንት፣ የግብር ማሳወቅና መሰብሰብ አገልግሎቶች ወደ digitalization መግባታቸውም ተጠቅሷል።